ይህን ቪዲዮ ደግሞ ማለት ነው ለአሲያ አድርሱላት። ይህን ቪዲዮ ለአሲያ አድርሱላት ማለት ነው። መውሊድ ቢድዓ አይደለም ለምትሉ ስሙ አላህ ሁላችንም ቀጥተኛውን መንገድ ይምራን። ድብን ያለ ቢድዓ ነው፣ ሽርክ ነው ማለት ነው። እና እስኪ ይሄንን አሰሟት ኢንሻአላህ። ብቻ አላህ ልብ ይስጥሽ አሲያ፣ አላህ ይመልስሽ። እኔ እንጃ ይሄን ላንቺ አልመኝም። አላህ ቀጥተኛውን መንገድ ይምራሽ እህቴ።
የስደተኞቹ በኢትዮጵያ መሬት በሰላም የመኖር በፍጹም ነፃነት ለቁረይሾች ሆነ የክርስቶሳት ለበቀል አሴሩ ተረክበው ለማጥቃት።
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙባረክ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ እንዴት ናችሁ? ኢንሻአላህ የቻናል ቤተሰቦች፣ ለቻናል አዲስ ከሆናችሁ ቪዲዮ like፣ share፣ sub በማድረግ ቤተሰብ ሆኖ የምለቃቸው ቪዲዮ ቶሎ ይደርሳችኋል ማለት ነው። Like፣ sub፣ share ደግሞ comment ለምታደርጉልኝ ጀዛኩሙላህ ኸይር በጣም አመሰግናለሁ። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ተመልከቱ፣ ይሄን ጅላጅል ማለት ነው ምን እንደሚል፣ ስንት ጅል አለ ተመልከቱ። ጊዜያቸውን እያባከኑ ፍየል ይመስል ጫት እየበላ ደግሞ ዘወር በለልን ይላል ከሀድራው መንገድ ያፈራባት ይላል ነው። ጅል ይመስላል ወላሂ እንዴት በጣም ነው የሚያስጠላው ማለት ነው። እና እንደዚህ አለው እንደውም አሲያ ስትደግፍ እኔ ራሱ በጣም ነው የገረመኝ። ብቻ ያሳፍራል ወላሂ እንደዚህ አልጠብቃት ነበር እኔ ራሱ አሲያን። ኡስታዝ ሳዳት ከማል ደግሞ አልሰደባትም። እውነት ለመናገር ትህትና በተሞላበት ነበር ያናገራት። እሷ ግን አልፋ ብዙ ብዙ ነገር እየተናገረ ነው። የኡስታዞችን የተውሂድ አባታችንን እንደዛ ብላ መናገሯ ራሱ በጣም ያሳፍራል ማለት ነው። እና እሱ እህቴ እያለ በስነ ስርዓት ነበር ያናገራት ማለት ነው። እኔ ራሱ እንደዚህ የወረደች አትመስለኝም ነበር። ብዙ ጊዜ አዳምጣታለሁ፣ ብዙ ጊዜ እከታተላታለሁ። ይሄን ያክል እንደዚህ የወረደች አትመስለኝም ነበር። ግን የሰው ልጅ ብቻ በምን አይነት መንገድ እንደምትገምተው በጣም ይከብዳል። እሷንም አላህ ሂዳያ ይስጣት ማለት ነው። እና ይሄ ደግሞ እንደዛ እያለ ይጨፍራል። ቁርአን እቀራለሁ እያለ የፍየልን ሀቅ እየበሉ ሰው ይረብሻሉ። ብቻ እስኪ ያዳምጡት ቪዲዮውም ማለት ነው።
ሳድን ጥሪ ደስ እኔ ያለሁት ካናዳ ኢትዮጵያ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሙስሊም ለሆናችሁ እህቶቼ በሙሉ የነፍስ አድን ጥሪ። እችን ልጅ የምትከታተሉና የዚችን ልጅ አስተምሮ የምትከተሉ እህቶች ከጥመትና ከተሳሳተ መንገድ ራሳችሁን ልታወጡ ግድ ይላችኋል። እችን ልጅ ልትጠነቀቋት ግድ ይላል። እችን ልጅ ነግረናታል። ኡስታዞች በተደጋጋሚ መክረዋታል። ነገር ግን ስሜቷን ስለሆነ የምትከተለው ልትሰማ አልቻለችም። ይባስ ብሎ በኡስታዞች ላይ እያላገጠች ወይም እየቀለደች እዚህ ደርሳለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጤናዋ አይመስለኝም። ቤተሰብ ካላት ባል ካላት እጇን ይዞ ሊያሳርፋት ይገባል። ምክንያቱም በዚች ልጅ አስተምሮና በዚች ልጅ በምታስተላልፈው ነገር ብዙ እህቶቼ ያለ እውቀት ሊከተሏት ይችላሉ። ስለዚህ አላሁ ስብሓነሁ ወተዓላ ባላዘዛት መንገድ፣ ረሱል ዓለይሂ ሰላቱ ወሰላም ባላዘዟት ወጥታ ሳለ ነገር ግን ከዚህ ባስ ብሎ በማታውቀው ባልቀራችውና በሌላት እውቀት ዲናችን ላይ ገብታ እየፈተፈተች ትገኛለች። አላሁ ስብሓነሁ ወተዓላ ሴትን ልጅ ሚዲያ ላይ ሲጀመር ወጥታ እንድታስተምር አላዘዛትም። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? አልመርአቱ ዐውራ ፈኢዛ ኸረጀት ኢስተሽረፋ ሸይጣን። ሴት ልጅ ሰውነቷ በሙሉ አፍረተ ገላ ነው። በወጣች ጊዜ ሸይጣን እንደ ፈረስ ይጠቀምባታል አሉ። ተመልከቱ፣ በስሜት እንዴት እንደምትሆን ሐቅን አትቀበልም። የአላሁ ስብሓነሁ ወተዓላን ንግግር አትቀበልም። የረሱል ዓለይሂ ሰላቱ ወሰላምን አስተምሮት አትቀበልም። ስሜትን ስለሆነ የምትከተለው እንዴት እንደሚያርገፈግፋት እያያችሁ ነውና ከዚች ልጅ አስተምሮ አላህን ፈርታችሁ ልትቆጠቡ ይገባል። ሙስሊሞች ቤተሰብ ካላት እጇን ሊይዟት ግድ ነው። አንድ ሰው ወደ ጥመት ሲሄድ አንድ ሙስሊም ሊያሳስበን ይገባል ማለት ነው። አላሁ ሱብሓነሁ ወተዓላ ወላ የድሪብነ ቢአርጁሊህነ ሊዩዕለመ ማ ዩኽፊነ ሚን ዚነቲህን። ተመልከቱ፣ እንኳን እንደዚህ እየተወራጨች በዚህ መልኩ ልትወጣ አይደለም ሚዲያ ላይ እግራቸውን ቀስ አድርገው ይራመዱ፣ የለበሱት ጌጥ በውስጥ ማለት ነው። የለበሱት ጌጥ ድምፁ እንዳይሰማ ነው የሚለው። እንኳን በድምጿ እንደዚህ ሆና
حكم الاحتفال بالمولد النبوي، وهل يأثم من يذهب ليشاهد ذلكم الاحتفال؟
بدعة، الاحتفال بالمولد النبوي هذا بدعة، وكل بدعة ضلالة كما في الحديث، فعلى المسلم أن يتجنبه وأن لا يحضره. نعم.
ዘወር በልልኝ የሀድራው ጠላት አይበቃም አትበል። ዘወር በልልኝ የሀድራው ጠላት አይበቃም አትበል። ነብዩ መጥራት ጠላት አንፈራም ወላሂ እርሶ ለመጥራት አንሸነፍም።
እናዳምጠው።
አጠር ያለች የድምፅ ፋይል የምትሆነው የነፍስ አድን ጥሪ ለእህታችን አሲያ ይላል። መውሊድን በተመለከተ የተናገርሽው ንግግር አለ። ተመለሽ እህቴ፣ ግድ የለሽም፣ እኔ ብሎ አይወራም እንድታውቂው። ቀጥታ አሁን እስቲ ንግግሮችሽን መልሼ ላስታውስሽና የራስሽ ንግግር ምን ይመስላል፣ በምን መልክ ደግሞ ቁርአንና ሐዲስ መልስ ይሰጥሻል። ከዛ በኋላ ያለ ኩራት ሐቁን ልትቀበይ ይገባል። እንዲህ ብለሽ ተናገርሽ።
መውሊድ ዒድ አይደለም። እኛማ ሁለት ዒድ ነው ያለን አሉ።
እንግዲህ የራስሽ ድምፅ ፋይል ነው። እስቲ መልሰሽ ልብ ብለሽ አዳምጪው። መውሊድ ዒድ አይደለም፣ እኛማ ሁለት ዒድ ነው ያለን አልን እኮ አልሽ። መልሱ ዒድ ማለት ምን ማለት ነው? መጀመሪያ እህቴ ታውቂያለሽ ዒድ ማለት ምን ማለት እንደሆነ? ወቅት ተይዞለት ጊዜ በመጣ ቁጥር ሳምንታዊም ይሁን አመታዊ በዛች ወቅት የምትፈጸም ልዩ የሆነ ስርዓት ያላት ከሆነች ዒድ ትባላለች። የመጫወቻ የመደሰቻ ቀን ትባላለች። ለምሳሌ ሙስሊሞች ሳምንታዊ ዒዳቸው ጁምአ ነው። ሻወር ወስደው ሽቶ ተቀብተው ወንዶቹ መስጂድ የሚሄዱበት፣ ንጹህ ጀለብያቸውን ለብሰው አለ የሚባል ልብሳቸውን ለብሰው መስጂድ በጊዜ የሚገኙበት። አየሽ፣ ሳምንታዊ ዒድ ሳምንት እየጠበቀ የሚመጣ ማለት ነው። ሁለተኛስ ሁለት አመታዊ ዒዶች አሉን፣ ዒድ አልፊጥርና ዒድ አልአድሓ። ስለዚህ ረመዳንን ጠብቀን ጾመን ስንጨርስ የምናፈጥርባት ቀን ዒድ አልፊጥር የመፍጠሪያው ቀን ትባላለች። ይኸው አመት ጠብቃ ነው የመጣችው፣ ከአላህ የተደነገገች ናት። ሁለተኛስ ዒደል አድሓ የምናርድበት ደግሞ እርድ በማረድ ወደ አላህ የምንቃረብበት ቀን አለ። ያ ቀን ደግሞ ምን ይባላል? የአረፋ ቀን ይባላል። ይሄም 10ሩን የሐጅ የዙልሂጃ ቀናት ከሰራን በኋላ የሚከበረው ቀን ማለት ነው። ከዛ እስከሱ ቀጥሎ ሶስቷ ቀን ደግሞ አያመት ተሽሪቅ ትባላለች። ብሉባት፣ ጠጡባት፣ ተጠቀሙባት አለ። ተጠቃቀምንባት። ይሄው መውሊድ ብሎ የሚከበረው አንቺም ችግር የለውም ምን ነው ቢድዓ ያልሽለት ዞሮ ጠብቆ ረቢዕ አልአወል 12 ሲመጣ ነው እኮ የሚከበረው በአመት አንዴ። ይሄ ዒድ እኮ ነው። ዒድ አይደለም እንዴት ትያለሽ? አንድ አባባል ልንገርሽ። ስለ ኦሮምኛም ትንሽ ታውቂያለሽ መሰለኝ። የድሬዳዋ ልጅ ነኝም ብለሻል ሌላ ቪዲዮዎች ላይ። ጥሩ፣ ሀሬ ማለት በኦሮምኛ አህያ ማለት ነው። በአማርኛ ደግሞ አህያ ይባላል። አህያም ተባለ ሀሬም ተባለ ሁለቱም አህያ ናቸው። ስለዚህ ስሙን በመቀያየር ተግባሩ ስለማይቀየር መውሊድን ዒድ አድርገው ነው ሰዎች የያዙት። እንደገና ውጭ ሀገር ከሆነ ያለሽው ያለውን ተጨባ
ለመሆኑ እኛ ማነንና ነው ሰው ላይ የምንፈርደው? ማን ነው ስልጣን የሰጠን ሰው ላይ እንድንፈርድ?
ማሊክ የውም ዲን፣ የፍርዱ ቀን ዳኛ አላሁ ሱብሓነሁ ወተዓላ ብቻ ነው። ወይም የሰው ልጆች ላይ ይሁን አላሁ ሱብሓነሁ ወተዓላ መፍረድ የሚችለው አላህ ሱብሓነሁ ወተዓላ ብቻ ነው። ይህ የአላህ ሱብሓነሁ ወተዓላ መብት ነው። እኛ የፈረድነው አንቺ ላይ ሳይሆን እያደረግሽ ያለው ስራሽ ላይ ብቻ ነው። አላህን ልትፈሪ ይገባል እህቴ። ካለሽበት መንገድ ልትወጪ ይገባል። 350 ሺህ እስከ 400 ሺህ ተከታይ ይዘሽ እስከ 1 ሚሊዮን ተመልካች ባለበት ሚዲያ ላይ ወጥተሽ መውሊድ ምኑ ላይ ነው ቢድዓ ማለት? ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ አላህ ዘንድ ያስጠይቅሻል። አላህ ሱብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ አለይኩም ኒዕመቲ ወረዲቱ ለኩም ኢስላመ ዲና፣ እስልምናን ሙሉ አድርጎ ፈጥሮልናል። አልሐምዱሊላሂ ረቢል ዓለሚን። እህቴ እወቂ፣ ኢማሙ ሻፊ ረሂመሁላሁ ተዓላ ምን አሉ? العلم قبل القول والعمل፣ እውቀት ከንግግርም ከተግባርም በፊት ነው። አንቺ ሳታውቂ ስሜትሽን ተከትለሽ የምታወሪው ነገር ብዙ ሰዎች ይሰሙታል፣ ብዙ ሰዎች ይከተሉታል፣ ሰዎችን ያጠማል። እያጠመምሽ ያለሽው አንድ ሰው አይደለም፣ የአንድ ሰውም ነፍስ እንኳን ቢሆን ያስጠይቅሻል። 350 ሺህ ከዛ በላይ view ያለው page ላይ ወጥተሽ መውሊድ ጫት የሚበላበት፣ የሚጨፈርበት፣ የሚደነስበት፣ አላህን ሱብሓነሁ ወተዓላ የሚታመጽበት ምንድን ነው? ቢድዓ ማለት? ኢና ሊላሂ ወኢና ኢለይሂ ራጂዑን። ልታውቅ ይገባል። መጀመሪያ ከመናገርሽ በፊት ዲናችን ምን ይላል፣ መውሊድ ምን ላይ ነው የተዘገበው፣ ማንስ ሰራው የሚለው ነገር ወቂ፣ ተመከሪ፣ ተገሰጪ። እኛ ልንመክርሽ እንጂ አንቺ ላይ ልንፈርድብሽ አይደለም። ሼክ መሐመድ አብዱልዋሃብ ባዘጋጁት ኪታባቸው መጀመሪያ አካባቢ ምን ይላል? اعلم رحمك الله أنه يجب علينا أربع مسائل، الأول العلم وهو معرفة الله ومعرفة نبيه ومعرفة دين الإسلام بالأدلة። አራት ነገሮች እኛ ልናውቅ እንገደዳለን ይላሉ ሸሁ። አላህ ይዘንልሽና እህቴ ወቂ። አንደኛው እውቀት ነው ማወቅ። ምንድን ነው የምናውቀው? ወማዕሪፈቱላህ አላሃችን ጌታችን ማወቅ ነው። ስሙ ብቻ አይደለም፣ ባህሪያቶቹ አላህ ሱብሓነሁ ወተዓላ ያዘዘንን ማወቅ ነው። ቁርአንን ማወቅ ነው። ወማዕሪፈቱ ነቢይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማወቅ ነው። ነቢዩን ስናውቃቸው በምንድን ነው? ሙስጠፋዬ ሙስጠፋዬ ብለን ስለዘለን ስለጨፈርን አይደለም። መውሊድ ስላከበርን አይደለም። ጫት ስለበላን አይደለም። ድቤ ስለመታን አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የምናውቃቸው ያዘዙን ስንታዘዝ የከለከሉን ስንከለከላቸው ብቻ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አወቅናቸው ማለት ነው። አስከትሎም ወማዕሪፈቱ ዲነል ኢስላም ቢልአዲላ፣ ዲነል ኢስላምን በመረጃ ማወቅ ነው። በመረጃ አላህ ሱብሓነሁ ወተዓላ ሙሉ አድርጎ ፈጥሮናል። ማወቅ የኛ እጣ ፋንታችን ነው። አላህን ልትፈሪ ይገባል። አሁንም አላህን ልትፈሪ ይገባል። አላህ ሱብሓነሁ ወተዓላ ይጠይቅሻል።